እውነትም እንደ ሌሎቹ በማጭበርበር ገንዘብ በመሰብሰብ መክበር እንደምትችሉ ብታውቁ።
ከግብር የሚሰበሰብ ገንዘብ የህልውናችን መሰረት በመሆኑ በዚህ ወቅት የታክስ ንቅናቄ ማድረጉ አስፈልጓል።
በውጭ ብድርና እርዳታ ላይ የምትመሰረት ሀገር የሕዝቦቿን የልማት ፍላጎት ለማሟላት
ከራስ ቆርሶ ለራስ የውዴታ ግዴታችን አንድ አካል ነው የመብታችን። ዕዳ አይደለም ዕዳ ዕዳ፣ ግብር አይደለም ዕዳ ዕዳ።
አማራ ክልል መደበኛ የልማትና የመልካም አስተዳደር ስራዎችን ብቻ ሳይሆን በክልላችን ባለፉት ዓመታት እና በአሁኑ ወቅትም ጭምር በተጋረጠብን የጸጥታ አደጋ ተጨማሪ ገቢ፣ ተጨማሪ ወጪ መሰብሰብ ወይም ከፍተኛ ወጪ እየጠየቀን ይገኛል። እንደ በፊቱ በዋነኛነት መደበኛ የመንግስት ወጪዎችን መሸፈን ብቻ ሳይሆን እና እንደዚሁም ደግሞ የህብረተሰባችን የልማት ጥያቄ በተለይም ደግሞ የካፒታል በጀት መሸፈን ብቻ ላይ ሳይሆን በአሁኑ ሰዓት የተለየ ሁኔታ ላይ እንገኛለን። ሆኖም ግን የገቢ አሰባሰቢያችን ይህንን የገጠመንን ችግር ብቻ ሳይሆን የህብረተሰባችንን የልማት እና የመልካም አስተዳደር ፍላጎት ለማሳካት በሚያስችል ደረጃ ላይ አይደለም። በሀገር ደረጃ የፌዴራል መንግስት በአጠቃላይ ወጪውን በመሸፈን ረገድ እስከ 60% ድረስ ይደርሳል። የእኛ ክልል ደግሞ 40% እንኳ አይሆንም። ከሞላ ጎደል ወደ 39% አካባቢ ነው። እና ምን ያህል ከፌዴሬሽኑ አካላት ወይም ደግሞ በሀገር ደረጃ ከሚሰበሰበው ገቢ በወጪያችን በማስተዳደር በኩል በምን ያህል ደረጃ ዝቅተኛ ደረጃ ላይ እንደምንገኝ ልብ ልንል ይገባል። ይሄ በገቢ ብቻ ሳይሆን አማራ ክልል በራሱ ህገ መንግስት ራሱን የቻለ autonomous ወይም ራሱን የማስተዳደር ህገ መንግስታዊ መብት ያለው ክልል ነው ለሌሎች ክልሎች። ነገር ግን ይሄ ፖለቲካዊ በሆነ መንገድ፣ አስተዳደራዊ በሆነ መንገድ ይመራው እንደሆነ እንጂ ከ fiscal decentralizing የገንዘብ አቅም ሳይኖረው እውነተኛ ፌዴራሊዝም እውን ሊያደርግ አይችልም። ከሌላ አካል ስጡኝ እያለ በጀት እየጠየቀ እውነተኛ በራሱ የራሱን ሁኔታ በራሱ የሚወስን ክልል በፍጹም ሊሆን አይችልም። ይሄ እንግዲህ ወጪን ከመሸፈንም በላይ ክልሉ ራሱን የማስተዳደር መብት አለው ወይስ የለውም የሚለውን ጥያቄ ምልክት ውስጥ የሚከት ነው። በተለይም ደግሞ ከታክስ የሚገኘውን ገቢ ስንወስድ ከ32% ያነሰ ነው አጠቃላይ ወጪያቸውን በመሸፈን ረገድ። ግብር በመክፈልና በማስከፈል ዛሬ ምሳሌ ሆናችሁ የተሸለማችሁ፣ ክብር የሚሰጣችሁ፣ እውነትም እንደ ሌሎቹ በማጭበርበር ገንዘብ በመሰብሰብ መክበር እንደምትችሉ ብታውቁ ነገር ግን ከህዝባችን አንነጥቅም፣ ከድሃ ኪስ አንወስድም ብላችሁ በታማኝነት ግብራችሁን የከፈላችሁ፣ ግብር ያስከፈላችሁ ሙያተኞችና አመራሮች ከሁሉ በላይ ከፍ ያለ ምስጋና ላቀርብላችሁ እወዳለሁ።
ከራስ ቆርሶ ለራስ የውዴታ ግዴታችን አንድ አካል ነው የመብታችን። ዕዳ አይደለም ዕዳ ዕዳ፣ ግብር አይደለም ዕዳ ዕዳ።
ከግብር የሚሰበሰብ ገንዘብ የህልውናችን መሰረት በመሆኑ በዚህ ወቅት የታክስ ንቅናቄ ማድረጉ አስፈልጓል። የክልላችን ሕዝብ ሰላምና ደህንነት፣ የመሰረተ ልማት፣ የማህበራዊ ልማትና ዘርፈ ብዙ ጥያቄዎች መመለስ የሚቻለው በራስ አቅም ከሚሰበሰብ ገቢ እንጂ ከለጋሽ ሀገራት ከሚገኝ ምጽዋት ወይንም በቅድመ ሁኔታ በሚሰጥ ብድር አለመሆኑን የተረዳው የክልላችን መንግስት ለታክስ ተቋሙ በሰጠው ልዩ ትኩረት የሚሰበሰበው ገቢ ከዓመት ዓመት እያደገ መጥቷል። ሁላችሁም እንደምትረዱት ሰላም የግብር ስራችን ኦክሲጅን ሆኖ ሳለ ያለንበት ወቅታዊ ክልላዊ ሁኔታ እጅግ ውስብስብ፣ የሰላም እጦት ክልላችንን በሚገባ ልክ እንዳያድግ እንቅፋት ሆኖ የተደቀነ፣ ብዙ ክልላዊ ትሩፋቶቻችንን ያሳጣ ከባድ ጊዜ ቢሆንም በታማኝ ግብር ከፋዮቻችን ታማኝነት፣ በአመራሮቻችንና በባለሙያዎቻችን ጥረት እና መስዋዕትነት የተሻለ ገቢ ለመሰብሰብ ጥረት እየተደረገ ይገኛል። ባለፉት ዓመታት በክልሉ ልዩ ትኩረት ጠንካራ ግብር አስተዳደር ስርዓት ለመገንባት ገቢውን ለማሳደግ ርብርብ በመደረጉ አዳጊ ገቢ እየተሰበሰበ ይገኛል። ለአብነት በ2015 በጀት ዓመት ከመደበኛና ከከተማ አገልግሎት ገቢ 42.85 ቢሊዮን ለመሰብሰብ ታቅዶ በወቅቱ በነበረው የሰሜን ጦርነት ተጽዕኖ በመቋቋም ከብር 38.05 ቢሊዮን ወይም 88.82% መሰብሰብ የተቋሙን ጥረት የሚያሳይ ነው። የዚህ ንቅናቄ መድረካችን ተሸላሚ የሆናችሁ የክልላችን ምስጉን ግብር ከፋዮችና ምስጉን ባለሙያዎች በዛሬው ዕለት በክልል ደረጃ እውቅና ሲሰጣችሁ ይህ መልካም ስራ ይበልጥ አጠናክራችሁ እንድትቀጥሉና ለሌሎችም አርአያ ሆናችሁ እናንተን መሰል የሀገር እና የወገን ፍቅር ያለው አደራ አክባሪ ወገኖች እንዲበራከቱ እንድትሰሩ ጭምር ተጨማሪ የዜግነት ድርሻ እየተሰጣችሁ መሆኑን ልትገነዘቡ ይገባል።
ውለታውን እንረዳ ከራስ ቆርሶ ለራስ ማደር የውዴታ ግዴታችን አንድ አካል ነው የመብታችን። ዕዳ አይደለም ዕዳ ዕዳ ግብር አይደለም ዕዳ ዕዳ።
ታክስ ለአንድ ሀገር ሕልውና እጅግ በጣም አስፈላጊ እንደሆነ ይታወቃል። በመሆኑም ታክስና ቀረጥ ለመንግስታዊ ተግባሮች ማከናወኛ የሚያስፈልግ ወጪን ለመሸፈን በሕግ መሰረት በህብረተሰብ ላይ የሚጣልና የሚሰበሰብ የፊስካል መሳሪያዎች ናቸው። ታክስ የመንግስትን የወጪ ፍላጎት ለማሟላት የሀገሪቱ የወጪ እቅድ ከገቢው ጋር ተጣጥሞ የሚሄድበትን መንገድ በማመቻቸት የተረጋጋ የማክሮ ኢኮኖሚን ለማስፈን፣ ንግድና ኢንቨስትመንትን ለማበረታታት፣ ማህበራዊ ጠቀሜታ የሌላቸው ምርቶች አጠቃቀምን ለመገደብ የሚያገለግል የፊስካል መሳሪያ ሲሆን፣ እንደ አጠቃላይ መንግስት ለማህበረሰቡ ማሟላት ያለበትን መሰረተ ልማቶች ለማሟላትም ሆነ የሀገርን ሕልውና ለማስቀጠል የሚችለው ታክስን በአግባቡ በመሰብሰብ የሀገሪቷን የወጪ ፍላጎት በአብዛኛው በሀገር ውስጥ ገቢ መሸፈን ሲችል ብቻ ነው። ምክንያቱ ደግሞ በውጭ ብድርና እርዳታ ላይ የምትመሰረት ሀገር የሕዝቦቿን የልማት ፍላጎት ለማሟላትም ሆነ የሀገርን ሉዓላዊነት ለማስከበር የተሻለ ነፃነት ሊኖራት ስለማይችል ነው። የሀገራችን የታክስ ስርዓት ረጅም ዕድሜ ያለውን ያክል አሁን በደረስንበት የእድገት ደረጃ የምንሰበስበው ገቢ ምን ያክል የሀገሪቷ ኢኮኖሚ ከሚያመነጨው ጋር የተጣጣመ ነው የሚለው ጉዳይ ነው። ከዚህ አኳያ እንደ ሀገር የምንሰበስበው የታክስ መጠን ከዓመት ዓመት እየጨመረ መጥቷል። የፌዴራል ገቢዎች ሚኒስቴር በሕገ መንግስቱ አንቀጽ 98 መሰረት የፌዴሬሽን ምክር ቤት የሚያዘጋጀውን ቀመር መሰረት በማድረግ የጋራ ገቢን በአግባቡ የመሰብሰብ እና በወቅቱ ለክልሎች እንዲተላለፍ የማድረግ ኃላፊነት አለበት። በዚሁ መሰረት ሚኒስቴር መስሪያ ቤታችን ኃላፊነቱን በአግባቡ እየተወጣ ሲሆን፣ ከላይ በተጠቀሰው አግባብ በየዓመቱ የገቢ አሰባሰባችን በማደጉ እና በተለይ ደግሞ ከ2013 ዓ.ም ጀምሮ የፌዴሬሽን ምክር ቤት በአዲስ መልኩ የጋራ ገቢ ቀመርን በማዘጋጀቱ ምክንያት የክልሎች የጋራ ገቢ የተሻለ እድገት ያሳየ ሲሆን፣ ይህም የክልሎችን የልማት እቅድ ከማገዝ አኳያ ትልቅ አቅም ይሆናል ብለን እናምናለን። የአማራ ክልል የተሻለ የኢኮኖሚ እንቅስቃሴ ያለበት ክልል ከመሆኑ አንጻር ትልቅ የገቢ እምቅ አቅም ያለበት ክልል ነው። ከዚህም በተጨማሪ በክልሉ በየጊዜው የሚደረጉ የታክስ አስተዳደር ማሻሻያዎችም የተሻለ እንቅስቃሴ እንዳለ በየዓመቱ በሚኖረን የፌዴራልና የክልሎች የጋራ መድረኮች እና እንደ ፌዴራል ባደራጀነው የክልሎች ድጋፍ ዳይሬክቶሬት በኩል በምናደርገው የክልሎች ድጋፍ ካለን መረጃ መገንዘብ ይቻላል። እንደ ሀገር ኢኮኖሚ የሚያመነጨውን ገቢ በአግባቡ ከመሰብሰብ አኳያ ያለው እንቅፋት የፌዴራል ታክስን ከመሰብሰብ አንጻር ሆነ የክልሎችን ገቢ አሟጦ ከመሰብሰብ አንጻር ትልቅ ተግዳሮት ስለሆነ አሁን በፌዴራል በኩል የተጀመሩ የማሻሻያ ስራዎች እና በክልሉም የሚሰሩ የማሻሻያ ስራዎች አንድ ላይ ተናቦ ሲሰሩ ትልቅ ለውጥ እንደሚያመጣ ይጠበቃል። የገቢዎች ሚኒስቴር የክልል ገቢዎችን በተለይ ሀገራዊ የታክስ ሕጎችን ተደራሽ በማድረግ የታክስ ሕጎቹ ላይ የግንዛቤ መፍጠሪያ ስራዎችን እና የአቅም ግንባታ ስራዎችን በማከናወን እንዲሁም የተለያዩ ማብራሪያዎች በሚፈለጉበት ጊዜ እገዛ የሚያደርግ የክልሎች ድጋፍ ዳይሬክቶሬትን አደራጅተው በመስራት ላይ ይገኛል። በቀጣይም የታክስ ከፋዮችን የሞጁላር ስልጠና አሰጣጥ ላይ አስፈላጊውን ድጋፍ በማድረግ የክልሉ ገቢ አሰባሰብ የበለጠ እንዲጠናከር የገቢዎች ሚኒስቴር አስፈላጊውን ድጋፍ እንደሚያደርግ እየገለጽኩኝ፣ በዛሬው ዕለት የተሻለ የታክስ ሕግ ተገዥነት በማስመዝገብ ለእውቅና የበቃቸው የክልሉ ግብር ከፋዮች በድጋሚ እንኳን ደስ ያላችሁ ለማለት እፈልጋለሁ። አመሰግናለሁ።
እንረዳ ከራስ ቆርሶ ለራስ ጓዳ የውዴታ ግዴታችን አንድ አካል ነው የመብታችን። ዕዳ አይደለም ዕዳ ዕዳ፣ ግብር አይደለም ዕዳ ዕዳ። ከድህነት ማጥ ውስጥ እስከ አንገት ተዘፍቀን ወዴት እንደርሳለን ከራሳችን ሰርቀን?
እድገት ናፈቀው ያማረው መሰልጠን።
ግብሩን ለመክፈል ይላል ፈጠን ፈጠን፣ ግዴታውን የተወጣ ይጠይቃል ሙሉ መብቱ ራሱን ለሕጉ።